ልጅሽን ዓለምን ዓለምን ማርሽ ይዘሽ ነይ ልጅሽን ዓለምን ወዳጅ ዘመዴ ምነው። ሥላሴን እናመሰግናቸዋለን። ሥላሴን አመስግኑ የምድር ፍጥረታት፣ ዘምሩ እልል በሉ እያልን የዓለማትን ፈጣሪ ቅድስት ሥላሴ እናመሰግናቸዋለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ። ዘምሩ። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ምድር ፍጥረታት ዘምሩ እልል በሉ። ሥላሴ ዘምሩ ከፍ አድርጋችሁ እልል በሉ። ስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ። ምድር ፍጥረታት እልል በሉ ሥላሴ። ከፍ አይሰማም ድምፃችሁ። የሥላሴ አንደበት ነው። ድገሙት። ሥላሴ አይሰማም። እስኪሰማ ድረስ ከፍ አድርጉ። ሥላሴን አመስግኑ። ሥላሴ ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ፣ መላእክት በሰማይ የሚዘምሩልን፣ እኛም የአዳም ልጆች እንዘምራለን፣ በሰማይ በምድር እንጠራሃለን። ሥላሴን አመስግኑ።
በድጋሜ አመስግኑ እግዚአብሔር። ለዘመሩልን ወንድማችን ለሊቀ መዘምራን ቀሲስ ምንዳዬ ዝማሬ መላእክትን ያሰማልን በሏቸው። ዝማሬ መላእክትን ያሰማን፣ ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን። ከዚህ በመቀጠል የምንሄደው ወደ ክፍል አንድ ወንጌል አገልግሎት ነው። ከዛ በፊት እንግዲህ ሁልጊዜ እንደምንነግራችሁ የዛሬ ወርም እንዳበሰርናችሁ ታቦተ ሕጉ ቢገባም እድሳቱ ቢያልቅም ኮንትራክተሩ በጎ ሰው ስለሆነ ሂሳቡ ተጠቃሎ ሳይሰጠው ነው ታቦቱ የገባው። እንደውም አሁን 30 ሚሊዮን ነበር የሚገባውና በእውነት ኮሚቴው እየተጨነቀ ነው የሚገኘው። ምእመናን አሁን በዚህ በስተግራ በኩል መምህር መሰረት ለእድሳቱ የያዛችሁ ሰዎች፣ ቃልም የምትገቡ ሰዎች እድሳቱን እንዳንረሳው እንድናስበው ነው። እንግዲህ እዚህ መድረክ ላይ ቁመን መቼም የማይደረግ ነገር አንናገርም፣ አንዋሻችሁም። ተጠቃሎ አልተሰጠውምና እንድታስቡ ነው ምእመናን። ወደ ወንጌል አገልግሎት እንሄዳለን። የዚህን የረፋድ ትምህርት ክፍል አንድን የሚያስተምሩን መጋቤ ምስጢር አፈወርቅ ይባላሉ። የደብረ ጽጌ ቅዱስ ኡራኤል ደብር ርዕሰ መምህር ናቸው። ለእርሳቸው ምስጢሩን ጥበቡን ለእኛ አስተዋይ ልቡናን ሥላሴ ያድሉን። ምእመናን እቺ እህታችን የቆመችው ረስቼ ነው፣ ወለተ ሰንበት ትባላለች። የዛሬ ወር ወንድሜ እባብ ዓይኑ ላይ ተንፍሶበት ዓይኑ ጉም ሆኖ አያይም ነበር። እዚህ መጥቼ ለቅድስት ሥላሴ ነገርኳቸው። የከይሲውን እስትንፋስ በወንድሜ ዓይን ላይ ያለውን የእባቡን እስትንፋስ ሥላሴ አስወግደው የወንድሜን ዓይን ወልውለው አሁን ድኖ እያየ ይገኛል። በሚውሉበት ቀን ልክ 100 100 ብር፣ 700 ብር ስለቴን አምጥቻለሁ። ሥላሴ ለእኔ ደርሰዋል፣ ለሁላችሁም ይድረሱላችሁ። እልል ብላችሁ አመስግኑልኝ ብለዋል። አመስግኑላት። አሁን ቅድም ወደ አስተዋወቅኳችሁ ታላቅ ሊቅ የቤተ ክርስቲያናችን ፈርጥ የሆኑ አባት ናቸው። መጋቤ ምስጢር አፈወርቅ። ለእርሳቸው ምስጢሩን ጥበቡን ለእኛ አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ያድልልን ያድለን። ወደ አባታችን ሰላም እግዚአብሔር ከሁላችን ጋር ይሁን።
እናንተ እያላችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወእትመሐፀን። በልዩ ሦስትነት አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ በዚቺ በቅድስት ቤተ ክርስቲያን እናቴ ፊት ለፊት ሁኜ አንተ ሰይጣን እክህድሃለሁ። እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ለዚሁ ምስክሬ ለዓለሙ ዓለም ጌታ እናት የሆነችው ጽዮን ማርያም ናት። እግዚአብሔር አምላካችን በሰማይ በመላእክት የሚመሰገን በምድር በደቂቀ አዳም የተመሰገነ ይሁን። እዚህ ታላቁ ደብር አስተዳዳሪ ሊቀ ስልጣናት ቆሞስ መምህር አባ ሲራክ፣ ሌሎችም አባቶቻችን መምህራን፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ ቃሉን ሰምታችሁ የምትፈጽሙ ምእመናን፣ አይዛነ እግዚአብሔር፣ ከሩቅ ከቅርብ የመጣችሁ ባፋ በውስጥ ያላችሁ ሕፃናትም ጭምር ሰላም እግዚአብሔር ይድረስላችሁ። እንደምን አደራችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ወትከውን አበ ለብዙኃን አሕዛብ እንከሰ ኢይሰመይ ስምከ አብራም አላ አብርሃም ይሰመይ እስመ አበ ብዙኃን አሕዛብ ረሰይኩከ ወጥቀ አበዝኀከ። ዘፍጥረት ምዕራፍ 17 ቁጥር 4 ላይ ያለውን ቃል አንስተን ለጥቂት ደቂቃዎች እየተነጋገርን እንቆያለን። እግዚአብሔር አምላካችን ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን ያድለን። እግዚአብሔር አምላክ ለወዳጆቹ በረከቱን የሚሰጥ ለአባታችን አብርሃም በረከቱን ሰጥቶ እንደዚሁ ልጆችህ ደግሞ እንዳንተ በረከት ያገኛሉ፣ እንዳንተ ሕጌን ቢጠብቁ አንተ ያገኘኸውን ተስፋ ያገኛሉ በሚል ቃል ኪዳን የገባበትን ነው የምንመለከተው ማለት ነው። የብዙዎች አባት በሚል ይሆናል ርዕሳችን። የብዙዎች አባት አብርሃም እንዴት የብዙዎች አባት ተባለ? ስንት ልጆች አሉት? ምን ያህል ቢወልድ ነው ይህን ያህል የብዙዎች አባት የተባለው? እግዚአብሔር ለአብርሃም የሰጠው ቃል ኪዳንስ ፍጻሜው ለማን ሆነ የሚለውን ነው የምናየው። እንግዲህ የብዙዎች አባት ትሆናለህ፣ ከእንግዲህ ወዲህ ስምህ አብራም አይሁን አብርሃም ይባል እንጂ እነሆ የብዙዎች አሕዛብ አባት አረግሃለሁና እጅግም አበዛሃለሁ። ነገሥታትና መኳንንት ካንተ ይወጣሉ። እንዲሁም ደግሞ ቃል ኪዳኔን ባንተና በእኔ መካከል አቆማለሁ አለ። ለቃሉ ክብር ምስጋና ይሁን። አብርሃምን የብዙዎች አባት አለ። ምንም የለውም በጊዜው ይህ ቃል ሲነገር አንድም ልጅ አልወለደውም፣ ግን በተስፋ ጠበቀው። እንግዲህ ተስፋ ምን ያህል ክብር እንደሆነ ነው የምናየው። በተስፋ እግዚአብሔርን የሚጠብቅ ሰው አይወድቅም፣ ለዘላለም ሕያው ነው የሚሆነው። ምንም በሌለበት ሰው ዝም ብሎ የብዙዎች አባት ነህ፣ ድሃውን ሀብታም ነህ ብንለው ሚሆን አይደለም። ግን እግዚአብሔር ስለሆነ ግን ያደርገዋል። ሁሉ በእጁ ሁሉ በደጁ ስለሆነ እኛ ማንኛውንም አንዱን ድሃ ሀብታሙ ብለን እንጠራ ይሆናል። ተራ ዘበኛውን ደግሞ እንዲሁ ንጉሱ ብለን እንጠራ ይሆናል። ይህ የሰዎች ንግግር ስለሆነ ተነግሮ የሚቀር ነው፣ እውነት አይደለም ማለት ነው። እግዚአብሔር ግን የተነገረውን የማያስቀር አምላክ ሲያደርግ እናየዋለን። የብዙዎች አባት ትሆናለህ፣ ግን የብዙዎች አባት የምትሆነው እኔ የምሰጠውን ቃል ኪዳን ከያዝ ከተከታተልክ ነው አለ። ስሙ መጀመሪያ መቀየር አለበት። አብራም ሳይሆን አብርሃም መሆን አለበት አለ። ስሙን ቀየረው። ምክንያቱም የሚቀጥለው ግዝረት ነውና ቃል ኪዳን የጥምቀት ምሳሌ ነው። ሰው ከመጠመቁ በፊት ስም ተቀይሮ እንዲሰጥ የሃይማኖታችንና የምግባራችን መሰረቱ አብርሃም በመሆኑ ገደብ ወሰን አስይዞ ሁሉም አብርሃምን እንዲመለከት መሰረት የጣለበት ነው። እነሆ ስምህ አብርሃም የጥቂቶች አባት አትባልም፣ የብዙዎች አባት ትባላለህ። አንዱን ፊደል ሀ በመጨመር ስሙን ሙሉ አድርጎ የመጀመሪያውን ሀ ሰጥቶ የመጀመሪያ ሰው ትሆናለህ አለው። የሰው መጨረሻ የሚባላል አብርሃም ነው። የሰውን መጀመሪያ አብርሃም ነው። ለእግዚአብሔር ቅርብ ወዳጅ ማለት ነው። ሶራ ይባል የነበረው ባለቤቱንም ሳራ ትባል እንጂ ሶራ ይባልም ብሎ ለክርስትና ቅድሚያ ስማቸውን ሲቀይር እናያለን። እግዚአብሔር ስም መቀየር ግዴታ ስላስፈለገ ስም ማውጣት የመጀመሪያ ቄስ አዳም ነበረ። እግዚአብሔር ፍጥረቱን ፈጥሮ ከጨረሰ በኋላ እንስሳትን አራዊትን ወደ አዳም አቀረበና ስም ማውጣት የአንተ ተራ ነው፣ ስም ስጣቸው አለው ለአዳም። አዳም አራዊትን እንስሳትን እያንዳንዱ ስም አውጥቶ ነበረ። ሔዋንንም ሔዋን ብሎ የጠራው አዳም ነው። ስለዚህ የመጀመሪያ ስርዓት ቄስ ነበረና ተሰጥቶ ዛሬ ክርስትና ስታስገቡ ልጆቻችሁን ስታመጡ ካህን ስም ሰይሞ ለሕፃኑ ለሕፃኒቱ እዚያ በኋላ ያጠምቃል። ከዚያ ጀምሮ የመጣ ነው። ለአብርሃም ግን እግዚአብሔር ራሱ ነው ስም ያቀየረው ማለት ነው። ግዝረትን እሰጥሃለሁ የጥምቀት ምሳሌ ናትና የተገረዙ ሁሉ የእግዚአብሔር ወዳጆች ተብለው የአብርሃም ልጆች በመባል ይለያሉ። ያልተገረዙ ቆላፋን ተብሎ ጣዖት የሚያመልኩ አሕዛብ ተብለው ይለያሉ። ደንበር ከፈለና እግዚአብሔር ክብር ምስጋና ይግባው።
ግዝረትን በመስጠት ስሙን ቀየረው ማለት ነው። ስለዚህ ነው ኢሳይያስ 65 ቁጥር 15 ላይ እግዚአብሔር ባሪያዎችን በሌላ ስም ይጠራል ይላል። እግዚአብሔር የሚወዳቸውን ባሪያዎችን በሌላ ስም ይጠራል፣ በዓለም ስም አይደለም። የራሱ የሆነ የእግዚአብሔር ስም ዘርፍ ሊሆን ይገባል። ምክንያቱም አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ሙሴ ሲጠይቀው እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብሎ ሦስትነቱን አምላክ አምላክ ብሎ አንድነቱን አነ ውእቱ ብሎ የነገረን እግዚአብሔር ነው። ቅዱስ ስሙን ስማቸው ላይ ዘርፍ አደረገ። ዘርፍና ባለቤት በቅኔ ቤት እጅግ የጠበቀ ታሪክ ነው። ዘርፍና ባለቤት የራሱን ስም ዘርፍ አድርጎ ቅዱስ ስሙን አብርሃምን ደግሞ ባለቤትነት ተቀብሎ ሁልጊዜም በዚህ በእኔ ስም ተጠግቶ የሚጠራ ሕያው ነው። እንኳን የሰው ልጅ መላእክት ኤል ኤል የሚል ሁሉ የእግዚአብሔር ስም ነው። ሚካኤል፣ ሩፋኤል፣ ኡራኤል ወይም ገብርኤል የምንለው ሁሉ የእግዚአብሔር ስም ዘርፍ የሆነላቸው ናቸው። ስለዚህ የሰው ልጅም ስሙን እንዲያገኝ ባሪያዎችን በሌላ ስም ይጠራል። ቃል ኪዳኔን ለሚጠብቁ እንደዚሁ ሰንበቴንም ለሚጠብቁ ለሴቶች ልጆች፣ ለወንዶች ልጆች አዲስ ስም እሰጣቸዋለሁ ይላል በኢሳይያስ አድሮ እግዚአብሔር። አዲስ ስም ለሰው ልጆች ስላስፈለገ አብርሃም ይሁን ከእንግዲህ ወዲህ ስምህ አብርሃም አይደለም ብሎ ስሙን ሲቀይረው እናያለን። እርሱን ብቻ አይደለም፣ ልጁ እስራኤል ያዕቆብ ይባል የነበረውን ያዕቆብ አይባል፣ አይቃጼ ሰኮና ትባልም እስራኤል ይባል። ሕሊና ዘሪኦ ለእግዚአብሔር፣ እግዚአብሔርን የሚመለከት መልካም ሐሳብ ማለት ወይም ሕዝበ እግዚአብሔር ማለት ነው። ስለዚህ የእግዚአብሔር ሕዝብ ትባላለህ ብሎ እስራኤል አለው። አሪያ ልጆቹ እስራኤል ተብለው በአባታቸው ስም ሲጠሩ ኖረዋል። የአባትን ስም ለልጅ መስጠት መልካም ስርዓት ከእስራኤል ያገኘነው ነው። እስራኤል የሚለው ስም አንድም ብዙም ይሆናል ማለት ነው። መጀመሪያ የተቀበለው ያዕቆብ ነው፣ የክርስትና ስሙ ማለት እንችላለን። ኋላ ግን ልጆቹ አጠቃላይ እስራኤል በሚባል ስም ሲጠሩ ኖረዋል። አሁንም ያው ናቸው። ለምን? የአባት ልጅ በአባቱ ስም ቢጠራ መልካም ከመጽሐፍ ቅዱስ የመጣ የእስራኤል ስርዓት ስለሆነ መጽሐፍ ቅዱስ ሲመጣ ወደ ኢትዮጵያ መጥቷል። ኢትዮጵያውያንም ይህ ነው። አባት ሀብተ ሥላሴ ከሆነ ልጆቹን ኃይለ ሥላሴ፣ ፍቅረ ሥላሴ፣ ገብረ ሥላሴ ብሎ ይጠራል። ሴቶችንም አመተ ሥላሴ፣ ወለተ ማርያም፣ ፍቅርተ ሥላሴ እያለ አንድ ሥላሴ ቤተሰብ ነው የሚሆነው። በማርያም ከተጠሩ በማርያም ቤተሰብ፣ በሚካኤልም እንደዚሁ። ከእስራኤል የተገኘ ከዚያ ጀምሮ የመጽሐፍ ቅዱስ ስርዓት ነው ማለት ነው። አንድ ወጣት ልጁን ፍቅረ ሥላሴ ብሎ ቢያወጣ ለምን አወጣ ቢባል አያቴ ፍቅረ ሥላሴ ስለነበረ የአባቴ ስም ስለሆነ እንዳይጠፋ ካለ ትክክለኛ ነው ማለት ነው። የመጽሐፍ ቅዱሱን የጠበቀ የአባቶቹን ስም የወረሰ ክርስትናን ያጠበቀ የተማረ ልጅ ነው ማለት ነው። እና ከእስራኤል የምንማረው ይህ ስመ ተዋርዶ ከእግዚአብሔር የተገኘና እንዲሁ የእግዚአብሔር ስም የመላእክት የጻድቃን ስም ዘርፍ የሚሆኑበት ነው ማለት ነው። ስም መጥራት ብቻ አይደለም በክርስትና መከባበርም። ያዕቆብ ልጁን ይሁዳን ወንድሞችህ ያመሰግኑሃል ይላል ዘፍጥረት 49 ቁጥር 6 ላይ ወንድሞችህ ይሁዳ ሆይ ያከብሩሃል፣ ያመሰግኑሃል አለው። ስልጣን ስለያዘው ብቻ አይደለም፣ ትንሽ ወንድም ትልቁን እንዲያከብር ስርዓት ሲያቋቁም ነው። በሀገራችንም ያ ስርዓት መጥቶ ታናሽ ወንድም ታላቁን ጋሽዬ ይላል፣ አይዋ እያየ እያለ ሲያከብር መኖር ከእስራኤል ልጆች የተገኘ ስርዓት መጽሐፍ ቅዱሳዊ ነው ማለት ነው። ታናሽ ታላቁን ማክበር ወይም በአባት ስም መጠራት ከአብርሃም ጀምሮ የመጣ ስርዓት ስለሆነ እንዲሁ በኢትዮጵያም ሲሰራ ይኖራል ማለት ነው፣ የአባቶቻችን ስርዓት ስለሆነ። ስለዚህ አብርሃም ይሁን ስምህ ብሎ ስሙን ቀየረለትና እግዚአብሔር ከከላውዴዎን ወደ ካራን ከካራን ወደ ከነአን እንዲመጣ እግዚአብሔር ፈቀደ ማለት ነው። እንግዲህ የእግዚአብሔር ትእዛዝ እየጠበቀ አብርሃም እያደገ ከሄደ እነዚህን ሁሉ ያገኛል፣ ይፈጸምለታል ማለት ነው። ምክንያቱም የብዙዎች አባት አደርግሃለሁ ተብሎ ተነግሯል። እጅግም አበዛሃለሁ፣ ነገሥታት መኳንንት ካንተ ነው የሚወጡ የሚለው ቃል ኪዳን ግዝረትን በጥምቀት ምሳሌ አድርጎ ሥጋ ወደሙን ከመልከጼዴቅ ቁርባን የተቀበለ የመጀመሪያ የኦርቶዶክስ ሃይማኖት መሰረቱ አብርሃም ነው። ከዚህ በኋላ ነው እንግዲህ ምግባርና ሃይማኖት ተብሎ ከእሱ በፊት የነበሩ ጣዖት ያመልኩ ነበር፣ ለጣዖት ይሰግዱ ነበረ። ስለዚህ ከአብርሃም ጀምሮ ምግባርና ሃይማኖት ከአብርሃም ጀምሮ ወደዚህ ሲነገር ይኖራል። በሰርግ የአብርሃም የሳራ ጋብቻ ያድርግልን፣ በልቅሶ በሕፅን አብርሃም ያኖርልን ይላል ቄሱ። ያ ስርዓት መነሻ በመሆኑ ነው። እንግዲህ መጀመሪያ አበ ነቢያት ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር እንደሚነግረን አበ ነቢያት ይላል። እንዴት የነቢያት አባት ሊባል ቻለ? አንደኛው አበ ነቢያት ነቢያትን ያስተማረ በምግባር በሃይማኖት የወለደ ይላል። ኩፋሌ 13 ቁጥር 1 ላይ አብርሃም ጣዖቱን በእሳት አጋየው ይላል። በእሳት አቃጠለው። እግዚአብሔር ወዳጅ የሆነው ዘንድ የእግዚአብሔር ተቃዋሚ የሆነውን የጣዖት ቤቱን በእሳት አቃጠለው። በእሳት የማይጠቅመውን ማስወገድ፣ ከእግዚአብሔር ፊት ማራቅ፣ ማቃጠል። ስለዚህ ለአባቱ አንድ ቃል ነግሮ ነበረ አብርሃም። አባቴ ታራ ለምን ጣዖት እናመልካለን? ለምን እንሰግዳለን? እግዚአብሔር የሚባል እኮ አለ፣ ለእርሱ እንስገድ እናምልክ አለው አብርሃም። አባቱ ምን አለው? ዝም በል ልጄ፣ አውቃለሁ እግዚአብሔር እንዳለ አውቃለሁኝ። ነገር ግን የዚች ሀገር ሰዎች ክፎች ስለሆኑ ይገድሉናል። እኔ እጠርባለሁ፣ ቀለም እቀባለሁ፣ አሳምራለሁ፣ አንተ ወስደህ ትሸጣለህ አለው። አባት አልተቀበለም። ልጅ አስታወሰ፣ እምቢ አለ። የአባት ፈቃድ ለመፈጸም ግን ወደ ገበያ ወስዶ ሊሸጥ ይዞ ሄዶ ነበረ። እጅ አለው፣ እግር አለው፣ ጆሮ አለው፣ ዓይን አለው፣ ግን አይሰራም። አካላቱ የማይሰራ በድን የሆነ የሚገዛ ፈቃደኛ ካለ መግዛት ይችላል ይል ነበር። እውነቱን ይናገር ነበረ ማለት። ጣዖት የማያድን መሆኑ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ያለውን ነገረ። አልገዙትም። ይዞ ተመለሰ። አብላኝ፣ አጠጣኝ፣ አነጋግረኝ አለ። እንጨት ነውና መልሳ መጀመሪያ ቀጠቀጠው፣ ሰበረው። የያዘውን አምላክ አጥፍቷል። በአራቱ ባህሪያትም ይመረመራል፣ ታውቁታላችሁ። በነፋስ፣ በእሳት፣ አዎ፣ በውሃ፣ በመሬት ሁሉም ሕጸጽ አግኝቶ አምላከ ፀሐይ የፀሐይ አምላክ አለ። የፀሐይን አምላክ ለምን? ፀሐይ በእግዚአብሔር ስለሚመስል አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብለው ሊቃውንት ሳይናገሩ አስቀድሞ ፀሐይን ጠቅሶ በሰማይ የሚኖር ፀሐይ ክበቡ የአብ ብርሃኑ የወልድ ሙቀቱ የመንፈስ ቅዱስ እንደሆነ አብርሃም አውቆ እግዚአብሔርን አምላከ ፀሐይ አንተ የፈጠርክ በእርሷ የምትመሰል አነጋግረኝ አለው። እግዚአብሔር አነጋገረው። ምን አለው? ዘፍጥረት 12 ቁጥር 1 ላይ የእግዚአብሔርን ትእዛዝ እናገኛለን። ጻእ እምድርከ ወተፈለጥ እምአዝማዲከ ወእምቤተ አቡከ አለው። ከአባትህ ቤት ከዘመዶችህ ከሀገርህ ተለይተህ ውጣ አለው። ልታመልከኝ ከፈለግ ከዚያ ካልተለየህ አይሆንም ነው። አምላከ ፀሐይ ብሎ የተናገረው አብርሃም እግዚአብሔር የብርሃናት ሁሉ አባት ነው። እግዚአብሔር ዓይን ነው ይባላል። እግዚአብሔር ዓይን ነው አይደል? ዓይን ነው። በዓይን ሁሉ ይታያል። በዓይን ሁሉ እናያለን። ዓይንን ግን የሚያይ አለ? ከእናንተ የራሱን ዓይን ያያለ የለም። በዓይን ሁሉን ታያላችሁ፣ የራሳችሁን ዓይን ግን አታዩትም። እግዚአብሔር እንዲሁ ነው። በእግዚአብሔር ሁሉን አይተናል፣ እግዚአብሔርን ግን ያየ የለም። እግዚአብሔር የሁላችን ዓይን ነው። እግዚአብሔርን አናየውም። በእግዚአብሔር ግን ሁሉን እናያለን። ሁሉን አሳይቶናል። ስለዚህ እግዚአብሔር የብርሃን ምንጭ በመሆኑ በብርሃነ ፀሐይ ተመስሎ ለአብርሃም ተገለጠና አነጋገረው። ሰው ሲበቃ በመስኮት ቀዳዳ የገባ እግረ ፀሐይ አይታችኋል? ጨረር ተሐዋስያን ሲመላለሱ ግድግዳው ላይ ያረፈው የፀሐይ ጨረር ልክ አንድ ሰው በቃ ወይም ደግሞ ስልጣን አገኘ፣ ድዊ ፈወሰ፣ ሙት አስነሳ የሚባለው ከእግዚአብሔር ስልጣን ትንሽ ቅንጣት ምታህል ከሰውነቱ ውስጥ ወደ ልቡ ስትገባ ነው። ሲበቃ ያ ስጋው እንደ አዳራሽ እንደ ቤት ነው። ያቺ ምስጢረ እግዚአብሔር ከልቡ ውስጥ ስትገባ እንደ ፀሐይ ጨረር የገባች ተሐዋስያን ምስጢራት የእግዚአብሔር ሕገጋት ሁሉ በውስጡ ይመላለሳሉ። አብርሃም ልክ እንደዚህ የዓይን ጭላጭል ያህል ነው። በቀዳዳ እንደገባች እንደ ፀሐይ ጨረር ምስጢረ ሥላሴን አየ አገኘ ማለት ነው። ስለዚህ ይችን ካየህ ቀስ በቀስ ስለምታድግ አሁን ከከላውዴዎን ወደ ካራን ከካራን ወደ ከነዓን ውጣ፣ ዘመዶችህን አባትህን ቤት ትተህ ውጣ አለው። ወጣ አብርሃም።
እግዚአብሔርን ብቻ ነው። ሐዋርያው ጳውሎስ የት እንዲሄድ አያውቅም ነበረ። የት እንዲሄድ ማንም የሚመራ አልነበረውም። ብቻ ግን ተለይተህ እኔን ተከተለኝ ስላለ ድምፅ እየሰማ ብቻ እግዚአብሔርን ተከተለው። አብርሃም አበ ነቢያት ተባለ። መጀመሪያ ሲወጣ ምን አደረገው? ጣዖቱን ቀጥቅጧል። አሁን ቤተ ጣዖቱን አቃጠለው። ያ ጣዖት የተከማቸበትን ሐራን የሚባል ታላቅ ወንድሙ እንዲያውም ጣዖት ሊያወጣ እንደገባ እዚያ ቀርቷል ይላል። ታዲያ አብርሃምን ከዚህ በኋላ ወደደው። የሰይጣን ማደሪያውን አቃጥሏል። አብርሃም የእግዚአብሔር ቤት ሆኗል። እዚህ መዋል ማደር አላስፈለግም። ሳራን ባለቤቱን የወንድሙ ልጅ ሎጥን ይዞ አብርሃም ወጣ። እንግዲህ ዘመዱን አዝማዱን ትቶ ለምን ኢትደመሩ ምስለ አላውያን የሚል አለ። ስለዚህ ከአላውያን ጋር አብሮ ሆኖ እግዚአብሔርን አመልካለሁ ማለት አይቻልም፣ እንቅፋት ነው። እግዚአብሔርን ማስደሰት አይቻልም። አዳም አባታችን ለልጁ ሴት መክሮ ነበረ። ሴት ልጆች ከቃየል ልጆች ጋር እንዳይደመሩ ተጠንቀቅ ብሎት ነበረ። ግን ይህ ሳይሆን ቀርቶ የሴት ልጆች ከቃየል ልጆች ጋር እንደሆኑ ይላል። በቃየል ልጆች ምክንያት ማየ አይህ ወረደ፣ ዓለም ተደመሰሰ ይላል። በማን ጥፋት? በቃየል ልጆች ክፋት። የደቂቀ ሴት ከእርሱ ጋር ስለተደባበሩ፣ የያዕቆብ ልጅ ዲና ከአሕዛብ ጋር ሂዳ ስላደረች ጉድ ይዛ መጣች። ዘፍጥረት 35 እንደምናየው ሌዊና ስምዖን የአሕዛብን እንስሳት እንኳ ሳይቀር እስኪገድሉ ድረስ ችግር ያመጣችው ከአሕዛብ ጋር በመገናኘት ነው። ሶሎሞን ታላቁ ጥበበኛው ንጉሥ ቤተ መቅደስ በሰራበት እጁ ቤተ ጣዖት ለሥላሴ የተንበረከከበትን ጉልበት ለጣዖት ያደረገው የአሕዛብን ሴት በመሰብሰብ ነው። በሸመገለ ጊዜ እግዚአብሔርን አሳዘነ ይላል። ከዚህ እግዚአብሔር ያውጣን ያድነን። እንዲህ ካለው ስርዓት ከአሕዛብ ጋር መቀራረብ እግዚአብሔርን ማስደሰት አይቻልም። ጴጥሮስ ከአሕዛብ ጋር ቀረብ ብሎ ለሥጋው ጥቅም ሲፈልግ፣ ሙቀት ሲፈልግ ፊቱን የእሳቱ ብርሃን ግልጥልጥ አድርጎ አሳየው። አንተ ደግሞ የኢየሱስ ደቀ መዝሙር ነው ተባለ። አይደለሁም አይደለሁም ብሎ ሶስት እስኪክድ ድረስ። ስለምን ከአሕዛብ ጋር ለምን ቀረበ? ለምን ለሥጋ ምኞት ፈለገ? ጌታው በሰንሰለት ታስሮ በአንዲት ገረድ ሊክድ ቻለ? እንዲያውም ወየዐውቀከ ነገርከ፣ ንግግርህ እንዲያውም ያስታውቅብሃል የገሊላ ሰው እንደሆንክ። መልኩን ብቻ አይደለም ንግግሩንም እንዲገለጥ ያደረገው ከአሕዛብ ጋር ተጠግቶ እሳት መሞቅ ምን አመጣው? ምን አስፈለገ? ስለዚህ ነው አንደኛ ቆሮንቶስ 15:33 ላይ ክፉ ባልንጀርነት መልካምን አመል ያጠፋል ይላል።
እመአቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመአቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመአቱ ይሰውረነ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታበዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒዬ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ቸሪቱ አማላጂቱ ምልዕተ ክብር ምልዕተ ውዳሴ ድንግል ማርያም ሆይ ጸሎታችንን፣ ምህላችንን፣ አስተብቆታችንን ወደ ልዑል መንበሩ ወደ ልጅሽ ወደ ወዳጅሽ ወደ መድኃኔዓለም ክርስቶስ አሳርጊልን። አቤቱ ቅዱስ አምላካችን ሀገራችን ኢትዮጵያን ሕዝቦቿን በምሕረት ጎብኝልን፣ ሰላምን አውርድልን፣ የታመሙትን ፈውስልን፣ የተራቡትን በበረከት ጠብቅልን፣ ባርክልን። ይህንን ሕንፃ ቤተ መቅደሳችን ለሰላም ፍጻሜ እንደበቃ ፍጻሜው ሁሉ አሳምርልን፣ ክፉውን ነገር ሁሉ በምሕረት አስወግድልን እያልን ቅዱስና ገናና ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በደልን ይቅር ባይ ንስሐን የሚቀበል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት ድረስ የሠራችሁትን በደላችሁ ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በዚህ ቅዱስ ቦታ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ በደልን ኃጢአትን ይቅር የምትል የእኔንም የሕዝቦችን በደል ይቅር በለን። በእውቀት ባለእውቀት በስህተት በግድፈት የተሠራ የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
አንድ መልእክት አለን ምዕመናን፣ ሻማ በውጭ እየለኮሳችሁ የምታበሩ አንደኛ እድሳቱን ያበላሻል፣ በሁለተኛ ዝም ብሎ ይባክናል። ሻማውን ወደ ውስጥ ገብቶ ማብራት ትችላላችሁ። ከውስጥ ነው የሚበራውና ለወደፊቱ እንዲህ በጎ ነገር መስሏችሁ ነው። ልክ ነው፣ እናንተ ሀሳባችሁ ነው። ግን የተሻለ የሚያምረው ከውስጥ ሲበራ ነውና በየደረጃው የምታበሩ ከዚህ በኋላ እንዳይደገም ለማለት ነው። ወጣቶቻችን ሰዎች ወንበሮች ሰጣታችሁ አንድ ያርጓቸው። ሞንታርቦ በግራና በቀኝ አውርዱ። ይሄ እናንተ በረከት ስራ ነው። ወጣቶቻችን ስራ ነው።
የመኪና ቁልፍ የጠፋችሁ ስብከተ ወንጌል ቢሮ ጋር መጥታችሁ መውሰድ ትችላላችሁ።
እጅግ የተወደዳችሁ ቤተሰቦቻችን እንደምን ቆያችሁ? እንግዲህ አምላካችን እግዚአብሔር ረድቶንና አግዞን ዛሬ የቅድስት ሥላሴን ወርኃዊ ክብረ በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዚህ መልክ እያከበርን እንገኛለን። ወደ ውስጥ ደግሞ ገብተን ከአባቶቻችን ጋራ ወደ በኋላ ስርዓተ ቅዳሴውን የምናስቀድስ ነው የሚሆነው። አብራችሁን እንድትሆኑ ከኛ እንዳትለዩ ጥሪ እናስተላልፋለን። ወደ ውስጥ ወስዳችኋለሁ።
ዓለም ይመጣ ነበር። በዓለም የነበረ ዓለም ከእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በእርሱ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ። ትናንሽ ልጆች በአባቱ ዘንድ እንዳለው የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፦ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋን ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ሆነ። መቼም ቢሆን እግዚአብሔር ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው። በወልድ ያመነ።
መንፈሰ ትፍሥሕቱ ለጻድቃን በእለ ዐጸውዎ ለእግዚአብሔር ወሃይማኖቶ ለኢየሱስ ክርስቶስ ዐርገ ውስተ ደብረ ጽዮን በህየ ይነግሡ ለሰማዕት 14።
የተወደዳችሁ ቤተሰቦቻችን እንኳን አደረሳችሁ። እንግዲህ ዛሬ የምንገኘው በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። አሁን ስርዓተ ቅዳሴ አባቶቻችን የሚገቡበት ሰዓት ስለደረሰ ወደዛ ስለምንቀይር link አስቀምጥላችኋለሁ። ወደዛ እንገባለን ማለት ነው። ይሄኛው ይቋረጣል ከጥቂት ደቂቃ በኋላ። አሁን በማስቀምጠው link ነው የምንገባው። ስለዚህ ወደዚያኛው በጋራ ሁላችንም እንገባለን ማለት ነው። ሁላችሁም እስኪ link ኡን ተጭናችሁ እዛ ቆዩኝ። እናመሰግናለን። Link ኡ በ comment መስጫው ላይ ያለላችሁ ሁላችሁም ወደዛ ትገባላችሁ ማለት ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ይሄኛውን የምንቀይረው እንግዲህ ያው የተሻለ ስርጭት ለማድረግ ነው። በድምፅም በምስልም እንደ አዲስ ነው የምንገባው። ብዙ ጊዜ ኔትወርክም ያስቸግራል ሲቆይና እንደገና ረጅም ሰዓት ሲቆይ live የሰው ቁጥር አያድግም፣ ሌሎችንም አይጠራም እና አሁን notification እንዲገባላቸው ሌሎችም ጭምር ከኛ ጋር እንዲያስቀድሱ ለማድረግ ነውና ስለምትረዱን በጣም እናመሰግናችኋለን። እግዚአብሔር ያክብርልን። እሺ ኤሚ አየዋለሁ። እሺ እግዚአብሔር ያክብርልን እናቴ፣ እግዚአብሔር ይስጥልን። በጣም እናመሰግናለን።